በታህሳስ 25 ቀን የኢራን አየር መንገድ በረራ J28 243 ከባኩ የኢራን ዋና ከተማ ወደ ግራኒ በረራ ላይ ነበር። የበረራ ዋና ከተማ አብራሪው ሶስት ጊዜ ለማረፍ ሲጠይቅ ግን አልተፈቀደለትም። አውሮፕላኑ ወደ ምስራቅ 450 ኪሎ ሜትር በኢራን ውስጥ ሌላ አውሮፕላን ማረፊያ። ግን እዚያ ከመድረሱ በፊት አንድ አስፈሪ ነገር ተከሰተ። አውሮፕላኑ በእሳት ተያያዘ እና ከአውሮፕላኑ ውስጥ ካለው ሌላ አየር ማረፊያ ጥቂት ኪሎ ሜትሮች ርቆ ወድቋል። ተሳፋሪዎች በፍርሃት ተሞልተዋል። አጥብቀው ሲይዙ ሕይወታቸውን እያዩ ብልጭ ድርግም ብለው በዓይናቸው ፊት ትንሽ ሽብር ተፈጠረ። አንዳንዶች ለወዳጅ ዘመዶቻቸው ሲጮሁ፣ ሌሎች ደግሞ በሚንቀጠቀጥ ድምፅ ሲጸልዩ። አሁን ይህ ሰው በዙሪያው ሲወድቅ በተቃጠለ አውሮፕላን ላይ እንደተቀመጠ አስቡት። እያለቀሰ፣ ጸሎት እየጮኸ፣ አውሮፕላኑ በፍርሃት ተሞላ። ነገር ግን ይህ ሰው ተረጋግቶ ስልኩን አውጥቶ ድምፁን መቅዳት ጀመረ። ከሸሃዳው ሲያነብ ሰላማዊነቱ፣ በአላህ ላይ ያለው እምነት እና በዚህ ሰዓት መታመን ይህን ቪዲዮ የተመለከቱ ሚሊዮኖችን አስገርሟል። እምነቱን ለአላህ የሰጠ መስሎ ሌላውን ሁሉ የሚበላው ፍርሃት ያልተነካ መስሎ ነበር። እኔ ነኝ። ይህ ሰው ልክ እንደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተረጋጋ። የሚያስደንቅ ነገር ነው ያስተማረን። የሙእሚን ጉዳይ በሁሉም ጉዳይ ለእርሱ መልካም ነውና፣ ይህ ደግሞ ማንም አይደል። ሙእሚን ደስተኛ ከሆነ አላህን ያመሰግናል፣ ይህ ደግሞ ለእርሱ መልካም ነው። ከተጎዳም ያሳያል ትዕግስት እና መልካም ነገር አለው። እዚህ ላይ ሳይሰማ የተረፈው የማይታመን ክፍል ነው። ሱብሃንአላህ፣ በእንደዚህ አይነት አስፈሪ ሁኔታ ላይ ያለው እምነት፣ በአላህ ላይ መታመን እንዴት ሰላም እንደሚያመጣ ሁላችንንም ያሳስበናል። ስለ ራሳቸው እምነት እና ጥንካሬ አስቡ። ይህ ታሪክ በሕይወት መኖር ብቻ ሳይሆን በአላህ እቅድ ላይ የማይናወጥ እምነት ነው። ምንም ይሁን ምን፣ በአውሮፕላኑ ውስጥ 67 ሰዎች ነበሩ። በአሳዛኝ ሁኔታ 38 ሰዎች ሲሞቱ ሰውየውን ጨምሮ ቀሪው ተረፈ። አብዛኞቹ ተሳፋሪዎች ነበሩ። አዛራን ከኪርጊስታን፣ ካዛኪስታን እና ሩሲያ መርማሪዎች እንዳረጋገጡት እሳቱ የአደጋው መንስኤ የፕላኑ አሰሳ ስርዓት ተጎድቷል። ይህ የሆነው ከሩሲያ የመከላከያ ስርዓት ሚሳኤል አውሮፕላኑን በመምታቱ ነው። ሚሳኤል የዩክሬን ሰው አልባ አውሮፕላኑን መምታት ነበረበት፣ ነገር ግን በስህተት አውሮፕላኑን በመምታቱ የመከላከያ ስርዓቱ በድሮን እና በአውሮፕላኑ መካከል ያለውን ልዩነት መለየት አልቻለም። ይህ ስህተት የበርካታ ንጹሃን ሕይወት በመጥፋቱ ለቤተሰቦቻቸው እና ለወዳጅ ዘመዶቻቸው ሲጠበቁ ትልቅ ሐዘን ፈጠረ። በሕይወት የተረፉ ሰዎች በተስፋ ላይ ተጣብቀዋል። ነገር ግን አደጋው የከፋውን አደጋ በመፍራት የተረፉትን እና አስከሬኖችን ለማዳን ደከመኝ ሰለቸኝ ሳይሉ መርማሪዎች እንዲህ ያለ አሳዛኝ ሁኔታ እንዴት ሊደርስ እንደሚችል ለመረዳት ተቸገሩ። የቤተሰባቸውን አባላት ካጡት መካከል ሊለካ የማይችል ነበር እና በሕይወት የተረፉት እነዚህ አስፈሪ ጊዜያት ከእነሱ ጋር ያጋጠመውን አሰቃቂ ሁኔታ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለተፈጠረው ስህተት ይቅርታ ጠይቋል። ነገር ግን የአባር ፕሬዝዳንት ሩሲያ ሙሉ ኃላፊነቷን እንድትወስድ እና ለጠፋ ሕይወት እንድትከፍል እና የደረሰው ጉዳት ዘግቧል። የዩክሬን ሰው አልባ አውሮፕላን እንደ በራሽያ ከተሞች አቅራቢያ እየበረሩ ነበር እና የሩሲያ መከላከያ ስርዓቶች እነሱን ኢላማ አድርገው ነበር። ነገር ግን በዚህ ስርዓት መለየት ካልቻሉ ምን ያህል ደህና እንደሆነ ጥያቄዎችን እየጠየቁ ነው። ከድሮን የወጣ ሲቪል አውሮፕላን የዩክሬን ፕሬዝዳንት ሰው አልባ አውሮፕላኖቻቸውን እጃቸው አለበት ሲሉ አስተባብለዋል። ሪፖርቶቹ ውሸት በመጥቀስ ጥፋተኛው ማን ነው የሚለው ክርክር እንደቀጠለ ሲሆን ሰዎች ማን ነው ትክክል እና ስህተት የሆነው ማን ነው ብለው እያሰቡ ነው። ይህ አደጋ በአገሮች መካከል የሚደረጉ ግጭቶች ምን ያህል አደገኛ እና ብዙ ወጪ የሚጠይቁ መሆናቸውን ያሳያል። ንጹሐን ሰዎች ዋጋ እየከፈሉ መሆናቸው የቴክኖሎጂ እና ወታደራዊ ስራዎች አንዳንድ ጊዜ የሰውን ሕይወት እንዴት መጠበቅ እንዳቃታቸው ትልቅ ጥያቄዎችን ያስነሳል። ይህ ክስተት ሩሲያ እና ዩክሬን በከባድ ግጭቶች እና በዚህ አሳዛኝ ክስተት የዓለም አቀፍ ግንኙነቶች ደካማ መሆናቸውን ያሳያል። በሁለቱ ብሔሮች መካከል ያለውን ምሬት ይጨምረዋል። ይህ በእንዲህ እንዳለ የተጎጂ ቤተሰቦች እንዲህ አይነት አደጋ እንዳይደርስ ለመከላከል ለምን ተጨማሪ ጥንቃቄ አልተደረገም ብለው ይጠይቃሉ። ይህ አሳዛኝ ሁኔታ ሁሉም ሰው ሲደነግጥ፣ ይህ ሰው ተረጋግቶ በአላህ ተማምኗል። የሸሃዳ ንባብ ሁላችንንም እምነት እንዲኖር ያነሳሳናል። በሞት ጊዜም ቢሆን አላህን በሕይወታችን ስንታመን የሰውየው ህልውና ያስታውሰናል። ጥቅሱ በእርግጥም አላህ ያመኑትን ይጠብቃል። ሕይወት አጭር እና የማይታወቅ ነው። ይህ ውድቀት ሁል ጊዜ ከአላህ ጋር ለመገናኘት ዝግጁ እንድንሆን ያስተምረናል። እምነት ጥንካሬና ሰላም ይሰጠናል። ዓለም ከቁጥጥር ውጪ በሆነበት ጊዜ የዚህ ሰው ህልውና ተአምር ብቻ ሳይሆን በአላህ እቅዶች ላይ መታመንን ባንረዳውም ጊዜያችንን የሚያሳየን ትምህርት በጣም ጨለማ በሆነ ጊዜ ውስጥም ቢሆን ብርሃን ለሚያምኑ ሰዎች ብርሃን እንዳለ ያሳየናል። አላህ በዙሪያችን ያለው ነገር ሁሉ የሚፈርስ ሲመስለን የዚህ ሰው ታሪክ ምንም አይነት ማዕበል ቢበዛ የአላህ እዝነት ትልቅ ነው። እንደዚህ ሰውዬ በአስቸጋሪ ጊዜያት እንድንጠነክር አላህ ይርዳን፣ ከድንገተኛ አደጋ ይጠብቀን። እነዚያንም እናስታውስ፣ ህይወታቸውን አጥተዋል። ለቤተሰቦቻቸውም አላህ ትዕግስት እና ብርታትን ይስጣቸው፣ ጥፋታቸውን እንዲሸከሙት። ስለ ሰውየው ህልውና እና ስለ አደጋው ክስተት ምን ታስባለህ? እንደዚህ አይነት ጊዜያት ስለ እምነት እንድናስብ ያደርጉናል። ህይወት ሀሳባችሁን ከታች ባሉት አስተያየቶች ላይ አካፍሉን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።